ጋሽዬ ለአብርሽና ለሩታ እንግዲህ አስቸኳይ የሆነ መልእክት ልኳል። እሱ ብቻ አይደለም እንግዲህ አብርሽም አሁን ያለበት ሁኔታ በተለይ ከሄርሜላ ጋራ እጅግ በጣም በሚገርም ሁኔታ አዳዲስ እቅዶችን እያወጣ እንደሆነና even እንግዲህ እስከ መስቀል ድረስ አብሮም እንደሚቆዩ ወይም ደግሞ መስቀል ላይም እንግዲህ አዲስ ነገር አብሮ እንደሚያደርጉ ያንን ነገር እያነሳ ይገኛል። እሱ ብቻ አይደለም እንግዲህ በሩታ በኩል የመጣ አዲስ ነገር አለ። ስለዚህ ጉዳይ እንግዲህ እጅግ በጣም ብዙዎቻችሁ የምትጠብቁ ነገር ስለሆነ ለእናንተ እንግዲህ ለማድረስ ሞክራለሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በዛሬ ቪዲዮ እንዳያችሁት ከሆነ በተለይ ስለ ሩታና ስለ አብርሽ በጣም ብዙ ነገሮችን አውርተን ነበረ። በዛሬ ዕለት እንግዲህ ሄርሜላ መታ ከአብርሽ ጋራ አንዳንድ ነገሮችን ስታወራ ነበረ። በተለይ እንግዲህ መስቀል በዓል ወደ ጉራጌ ክልል እንደሚሄዱና አብሮም እንደሚሄዱ ያንን ነገር ሲያነሱ ነበረ። እሱ ብቻ አይደለም እንግዲህ ያው ስለጠፋ በተለይ አብርሽ ጠፍቶ በተለይ 5 ቀን እንግዲህ ስላልተገናኙ እጅግ በጣም እንግዲህ የራሱ ጉዳዮችን እያስፈጸመ እንደነበረና ደህና እንዳልነበረና በጣም ብዙ ነገሮችን አንስቶ አውርቷል። እንግዲህ እሷንም ይቅርታ ጠይቆ በተለይ ካሁን በኋላ እሱም እንግዲህ ቃል ገብቷል። በተለይ ከእሷ ላለመራቅ እንግዲህ ወይም ደግሞ ከእሷ ጋር በመሆን ህይወቱን እንደሚያሳልፍ ቃል ገብቶላታል ማለት ነው። እጅግ በጣም ግራ የሚያጋባ ነገሮች እየተፈጠሩ ነው። በተለይ እንግዲህ በዚህ ጉዳይ ላይ ደግሞ ጋሽዬ ከቡታጅራ አዲስ የሆነ ነገር ልኳል። በተለይ አስቸኳይ መልእክት ነው ብሎ ለሩታና ለአብርሽ ይህንን መልእክት ልኳል ማለት ነው። ስለሱ መልእክት እንግዲህ በደንብ እናወራለን። እሱ ብቻ አይደለም እንግዲህ ሩታ አሁን ያለችበት ሁኔታ ደግሞ እጅግ በጣም አሳሳቢ እንደሆነ ሰምቻለሁ። በተለይ እንግዲህ በጣም እየተጎዳች እንደሆነና ብዙ ነገሮችንም እንዳሰበች በተለይ ከአብርሽ ጋራ ላለመመለስ እንግዲህ እስከ መጨረሻው ድረስም እንግዲህ ላለመታረቅ እንደወሰነችም እንግዲህ ያንን ነገር ሰምቻለሁ። እሱ ብቻ አይደለም እንግዲህ ወደ ቡታጅራም ለመሄድ እንቅስቃሴ እንደጀመረች በተለይ ወደ እናቷ ለመመለስ እንግዲህ ያንን ነገር እያረገች እንደሆነ ሰምተናል። እንግዲህ ያው በትላንትናው ዕለት እንደሰማችሁት ከሆነ በተለይ የሩታ እናት የላኩት መልእክት እጅግ በጣም ሁላችንም ደስ ያሰኘ አይነት መልእክት ነበረ። ምክንያቱም ሩታ ያላትን ችግር ወይም ደግሞ እንግዲህ የቤቷን ችግር ሳትፈታ ወደ እኔ ቤት እንዳትመጣ ብሎ ነበሩ። እንግዲህ ከአብርሽ ጋር ያላትን ነገሮችን አጠናቃ ወይም ደግሞ መስመር አስይዛ የሚለያዩም ከሆነ ወይም ደግሞ አብሮ የሚሆኑም ከሆነ አብሮ የሚቀጥሉም ከሆነ ሁሉንም ነገር አስተካክላ ወደ እኔ ቤት መምጣት ትችላለች ብሎ ሲናገሩ እንደነበረ ሰምተናል። እሱም እንግዲህ በጣም ብዙ ሰዎችን አስደስቷል። በተለይ እንግዲህ እንደ እናት የመከሯት ነገር እጅግ በጣም የበሰለና ለእሷም የሚገባትና ማድረግ ያለባትን ነገሮችን በትክክል እንደነገሯት እንግዲህ ሰምተናል ማለት ነው። በተለይ እንግዲህ በጣም እናቶች በጣም ብዙ አስተዋይ ስለሆኑ ምክንያቱም ብዙ ሕይወታቸውን በትዳርም ስለሚያሳልፉ እጅግ ረጅም ዓመት እንግዲህ ከነሱ በላይ የተሻለ እውቀትም ስላላቸው በትዳር ላይ እጅግ በጣም ብዙ ነገሮችም ትዳር ውስጥ ሊፈጠሩ ይችላሉ። ሰውና ሰው ሊጣላ ይችላል። እጅና እጅ እንኳን ወይም እግርና እግር እንኳን እንደሚጋጭ ሰውና ሰው መጋጨቱ የማይቀር ነገር ነው። በተለይ በትዳር ዓለም ውስጥ እንግዲህ ብዙ ነገሮች ይፈጠራሉ። ያንን ነገር እንግዲህ አግኖ ወይም ደግሞ እጅግ በጣም እንግዲህ ይቅርታ አለማድረግ ወይም ደግሞ እንግዲህ ተስማምቶ አለመኖር ዋጋ እንደሚያስከፍል ያንን ነገር እንደ ነጥብ አንስቶ በደንብ ተናግሮ ነበሩ። እንግዲህ ለሩታ ሩታንም እንግዲህ ያስጠነቀቁት ያንን ነበረ። በዛሬው ዕለት እንግዲህ በጣም ደስ በሚል ሁኔታ በተለይ እንግዲህ ያው ብዙዎቻችን በተለይ ብዙ ጊዜ ሞክሮ ነበሩ ሩታንም አግኝቶ ከአንዴም ሁለቴም እንግዲህ ይቅርታ እንዲደራረጉ ከፍተኛ ጥረት ሲያደርጉ እንደነበረ በደንብ እናስታውሳለን። ጋሽዬ ናቸው። ጋሽዬ እንግዲህ ዛሬ አንድ አስቸኳይ መልእክት ለአብርሽም ለሩታም ልኳል ማለት ነው። በመልእክታቸውም እንግዲህ በጣም ደስ የሚለው ነገር እጅግ በጣም አስተዋይ እንደሆኑ በደንብ እናውቃለን። እንግዲህ በትዳራቸው መሀል እንግዲህ የተፈጠሩት ነገሮችን አንስቶ በተለይ ሶስተኛ ሰው የሚባሉትን በማስወገድ ትዳራቸው መታደግም አሁንም አሁንም ይችላሉ ብሎ ያንን ነገር እንግዲህ እንደ መልእክት አስቀምጠዋል ማለት ነው። በተለይ እንግዲህ ለአብርሽም ለሩታም እጅግ በጣም ወሳኝ የሆነ መልእክት እንደላኩ ሰምተናል። በተለይ አብርሽን በጣም ብዙ እንደመከሩትና ሶስተኛ ሰው ወይም ደግሞ እንግዲህ የማያውቀውን ሰው እያስገባ ትዳሩን ባያስገምት ወይም ደግሞ ነገ መታረቁ ለማይቀር ነገር ዛሬ ላይ የማይሆን ነገሮችን ባያደርግ በጣም መልካም ነው ብሎ ያንን ነገር እንግዲህ አንስቷል። እሱ ብቻ አይደለም፣ ጋሽዬ ከተናገሩት ነገሮች ውስጥ በተለይ አንደኛው ስለ ልጁ ማሰብ አለበት አብርሃም ብለዋል። አብርሃም እንግዲህ እስከ ዛሬ ድረስ ስለ ልጁ ምንም ሲናገር እንዳልነበረ ያንን አስተውሎ በደንብ እንግዲህ ወደ ራሱ ተመልሶ በተለይ ስለ ልጁ ማሰብ አለበት ብሎ እንግዲህ በደንብ አድርጎ ያንን ነገር ነጥቡን በነጥብ እያነሱ ለአብርሽም ይህንን መልእክት ልኳል ማለት ነው። እንግዲህ አብርሽን እንደመከሩት ከሆነ ወደ ልጁ ወይም ደግሞ ወደ ራሱ መመለስ አለበት። በተለይ ሩታ በአሁን ሰዓት እርጉዝ ከመሆኗ አንጻር በጣም ብዙ የጸባይ ለውጥ ወይም ደግሞ እንግዲህ በትንሽ ነገር የመናደድም ባህሪ ስላለባት ያንን ነገር ከግምት ውስጥም አስገብቶ በተለይ ለልጁ ሲል ወይም ደግሞ ገና ለሚወለደው ልጅ ሲል እንግዲህ ራሱ ማዘጋጀት እንዳለበትና ለአባትነት ብቁ መሆን አለበት። ለነገው እንግዲህ at least ታሪኩን ባያበላሸው ወይም ደግሞ ልጁ ተወልዶ የእሱን ታሪክ እንደዚህ አይነት መሆኑን ባይሰማ የተሻለ ነው ብሎ ያንን ነገር እንግዲህ በደንብ አንስቶ እየመከሩት እንደሆነ ሰምተናል። እንግዲህ እንደምታውቁት ከሆነ በተለይ ጋሽዬ የሚናገሩ ነገሮች እያንዳንዱ ነገር ማለት ይቻላል ከእውነት የራቀ አይደለም። በትክክል የሚናገሩት ነገር ሕይወታቸው ላይ የሚያዩት ነገርም ስለሆነ በትክክል የተናገሩት ነገር ሁላችንም የምንስማማበት ጉዳይ ነው። በተለይ በአሁን ሰዓት ሁላችንም በሩታ ብንናደድም ብንጣላም በተለይ ከሩታ ጋራ እጅግ በጣም ብዙ ነገሮችን ብታደርግም አብርሽ ጋር እንግዲህ ያው አብርሽ ጎንም ብንቆምም ያ ሁሉ ነገር እውነታው ደግሞ በተለይ ለልጁ ማሰብ አለበት ብለን እናስባለን። እንግዲህ ልጅ ያለ አባት መኖር አይችልም፣ ወይም ደግሞ ያለ አባትም ማደግም የለበትም ብለን እናስባለን። ስለዚህ እንግዲህ ይህንን ነገር አስተውሎ እጅግ በጣም ብዙ ነገሮችን ዋጋ ከፍሎም ቢሆን ወደ ራሱ ሕይወት ቢመለስ በጣም መልካም ነው ብሎ ያንን ነገር አንስቷል ማለት ነው ጋሽዬ። በእውነቱ እንግዲህ ያነሱት ሀሳብ በጣም ትክክል ነው ብለን እናስባለን። እንግዲህ ለሌላው ደግሞ እንግዲህ በተለይ ሶስተኛ ወገን ወይም ደግሞ በሌላ በኩል መጥቶ ትዳራቸውን የሚበጠብጡ ሰዎችንም ማስጠንቀቂያ የሚመስል ነገርም ልኳል። እሱንም እንግዲህ በደንብ አድርጎ በተለይ በሶስተኛ ሰው እንዳይመሩ ወይም ደግሞ እንግዲህ ከሌላ አንድ ሰው ወይም እንግዲህ ትዳራቸው ውስጥ እያስገቡ ባያስገምቱ የተሻለ ነው ብለው ያንን ነገርም አንስቷል። እሱ ብቻ አይደለም፣ እንግዲህ ለሩታም ተመሳሳይ የሆነ መልእክት እንደላኩ ሰምተናል። በተለይ እንግዲህ አጋሽዬ የተናገሩት አንድ ነገር ለሩታ እጅግ በጣም ማስተዋል እንዳለባትና እጅግ በጣም መረጋጋት እንዳለባት፣ በተለይ በአሁን ሰዓት ፈተና የሚበዛባት እጅግ በጣም ብዙ ከባድ ነገሮችን የምታሳልፍበት ጊዜ ስለሆነ እጅግ ጥንቃቄ ማድረግ እንዳለባትና በጣም በጣም አስተዋይ የሆነች ሴት መሆን እንዳለባት ያንን ነገር በደንብ አድርጎ አንስቶ አውርተዋል ማለት ነው። በተለይ በአሁን ሰዓት ሰው እንደሚያስፈልጋትና በተለይ አባትም ወይም ደግሞ የልጇ አባት እጅግ በጣም ለልጇ አስፈላጊ ስለሆነ ሁሉንም ነገር ከልቧ ይቅር ብላ ትታ እንግዲህ ወደ ሕይወቷ ብትመለስ ብሎ ያንን መልእክት እንግዲህ ለሩታ እንደላኩ እጅግ በጣም በሚገርም ሁኔታ ሰምተናል ማለት ነው። እንግዲህ ጋሽዬ ለሁለቱም አላዳሉም። እጅግ በጣም ደስ በሚል ሁኔታ ሁለቱንም የሚያስማማ አይነት ንግግሮችን በተለይ በልጃቸው ምክንያት እጅግ በጣም ብዙ ዋጋ እንዳይከፍሉ ወይም ደግሞ የልጃቸውን ታሪክ ባያበላሹ ብሎ ያንን በደንብ አድርጎ አንስቶ መልእክት እንደላኩ ሰምተናል ማለት ነው። በትላንትና ዕለትም እንግዲህ እንደሰማችሁት ከሆነ በተለይ የሩታ እናት እጅግ በጣም ደስ ደስ የሚል መልእክቶችን ያንን ለሩታ እንዳጋሩ ወይም ደግሞ ሩታ እንደተላከ እንግዲህ ሰምተን ነበረ። ሩታም እንግዲህ ይህንን ነገሮችን ከልቧ ትቀበላለች ወይ፣ ይህንን ምክሮች በሙሉ ከልቧ ትቀበላለች ወይ ብለን እንግዲህ ጠይቀን ነበረ። በተለይ እንግዲህ ሩታ የእውነት ይህንን ነገር ከልቧ ከተቀበለች እጅግ በጣም ራሷን ልትቀይርበት የምትችል አይነት መልእክት ነው። ተራ መልእክት አይደለም። በተለይ ረጅም ዓመት በትዳሮች እንግዲህ ያሳለፉት ሰዎች ናቸው እነዚህ ሰዎች። በተለይ የሩታ እናትም በትዳራቸው እጅግ በጣም ረጅም ዓመት ያሳለፉ፣ የአብርሽም አባት እንግዲህ እጅግ በጣም ብዙ ነገሮችን ያሳለፉ የስንት ልጆችም አባት ናቸው። በጣም በጣም አስተዋይ ናቸው። እንግዲህ በጣም ሀገሪቱ ላይም የሚከበሩ፣ እንደ ጋሼ ብቻ እንኳን ሳይሆን እንደ ሽማግሌም ብዙ ቦታ የሚሄዱ፣ ሽምግልና የሚሄዱ እጅግ በጣም አስተዋይ ሰው ናቸው። ስለዚህ እንግዲህ ከነሱ የሚመጣውን ሀሳብ መቀበል አለባቸው ብለን እናስባለን። ይህ የልጅነት ወይም የሕፃንነት መንፈስ ትቶ በተለይ በአስተውሎ እጅግ በጣም ትዳራቸውን ጠብቆ ወደ ሕይወታቸው ቢመለሱ ለሁሉም መልካም እንደሆነ እናውቃለን። በተለይ እንግዲህ አሁን ላይ የማይመለሱበት ምክንያቶች ደግሞ እየበዙ እየበዙ በየቀኑ አዳዲስ ነገሮች እየተፈጠሩ መጥቷል። በተለይ እንግዲህ አብርሽ ወስኗል። ካሁን በኋላ ምንም አይነት ጭቅጭቅ እንደማይፈልግ፣ በተለይ ከሄርሜላ ጋራ አብሮ መሆን እንደሚፈልግ፣ ከእሷ ጋራ ህይወትን ማጣጣም እንደሚፈልግ በተደጋጋሚ ሲያወራ ሰምተናል። እንግዲህ ከእሷ ጋራ በየቀኑ ማለት ይቻላል አሁን ላይ እየተገናኘ እንግዲህ ጠዋትና ማታ ሳይል ከእሷ ጋራ ብዙ ህይወቶችን እያሳለፈ ይገኛል። በጣም ደስተኛ እንደሆነም በዛ አጋጣሚ በደንብ ተናግሯል ማለት ነው። እንግዲህ ይሄ ሀሳብ የአብርሽ ብቻ አይደለም፣ ሄርሜላም እጅግ በጣም እንደምትፈልገው በተደጋጋሚ ስታወራ ወይም ደግሞ እንግዲህ በ social media በተለይ በኢንስታግራምና በቲክቶክ በተለያዩ ቪዲዮዎች ስትናገር እንደነበረ ሰምተናል። እንግዲህ ብዙ ቪዲዮዎች በየቀኑ ማለት ይቻላል ሳታቋርጥ ስለ አብርሽ ብቻ ነው የምትለቀው። በጣም ስለ እሱ ታወራለች። እጅግ በጣም ስሜቷ ይቀያየራል። እሱን ስታይ በጣም ደስተኛ ትሆናለች። እሱ የሌለበት ቦታ እጅግ በጣም ይከፋታል። በተለይ ባለፈው ቪዲዮ እንዳያችሁት ከሆነ በተለይ አቤል እንግዲህ ጠርቷት ሲያናግራት አብርሽ የት ነው በላ እንግዲህ ያዙኝ ልቀቁኝ ስትል ነበረ። እጅግ በጣም ፍቅር ውስጥ እንደገባች በደንብ ያስታውቃል። ይሄ ምንም የሚካድ እውነት አይደለም። እንግዲህ በተለይ ለሩታ ትልቁ ፈተና እስከ መጨረሻው ድረስም ሊያለያያቸው ይችላል ብዬ የማስበው ነገር የሄርሜላ ጉዳይ ብቻ ነው። ሌላ ነገር እንግዲህ ምንም እነሱን የሚያግድ ነገርም ምንም መሀላቸው እንደሌለ እናውቃለን። እንግዲህ ይሄ ነገር በጣም መታሰብ ወይም ደግሞ ሊታሰብበት ይገባል። አብርሽ ሁሉንም ነገር ከልቡ ከሆነ፣ በተለይ እንግዲህ ከሄርሜላ ጋራ መቀጠል የሚፈልግ ከሆነ፣ የሩታን ወይም ደግሞ ከሩታ ጋራ ያለውን ትዳር እስከ መጨረሻው ድረስ እንግዲህ ዘግቶ ፋይሉን ከሄርሜላ ጋራ ደስተኛ ሆኖ መኖር ይችላል ማለት ነው። ሁላችንም የእነሱን ደስታ ብቻ እንፈልጋለን። አብርሽም ይሁን ሩታም ትሁን እንግዲህ በራሳቸው መንገድ ደስተኛ ከሆኑ እኛ እጅግ በጣም ደስ ይለናል። ስለዚህ እንግዲህ ህይወታቸውም በትክክል መወሰን አለባቸው ብለን እናስባለን። የነገውን በተለይ እንግዲህ የልጃቸውን ማሰብ እንዳይረሱ ይህንን ነገር ነው እንግዲህ ጋሽዬ ያነሱት። እጅግ በጣም ብዙ ትልቅና እጅግ በጣም ሊከበር የሚገባ አይነት መልእክት ነው የላኩት። እጅግ በጣም እንግዲህ ማስተዋል አለባቸው ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤናና ሰላም ለሁላችሁ ይሁን። በያላችሁበት መልካም ጊዜ ይሁንላችሁ።